قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። التيسير።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ ተመልካቾቻችን፣ ጠሃራ የሆነ ነገር የተቀላቀለበት ውሃ ሁክሙ ምንድን ነው? ጣሂር ነው የሚሆነው ወይስ ጠሁር ነው የሚሆነው? ማለትም ለራሱም የጸዳ ሌላውንም አካል ከነጃሳ ሊያጸዳ የሚችል ነው ወይስ ለራሱ ንጹህ ሆኖ ሌላውን አካል ወይም ደግሞ ነጃሳን ማስወገድ የማይችል ነው? ወማ ሁክሙ ልማኢ አልሙስተዕመል፣ የተጠቀሙበት ውሃ ሁክሙ ምንድን ነው? ጣሂር ነው የሚሆነው ወይስ ጠሁር ነው የሚሆነው? በዚያ ነጃሳን ማስወገድ ይቻላል? ውዱእ ማድረግ ይቻላል ወይስ አይቻልም? እነዚህን ሁለት ጥያቄዎች በዛሬው ፕሮግራማችን ኢንሻአላህ የምንዘረዝር ይሆናል። ተከታተሉ።
التيسير።
ውድ የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ይህ አተይሲር የተሰኘ የፊቅህ ትምህርቶችን በቀላሉ የምንማማርበት ልዩ ተከታታይ የሆነ ፕሮግራማችን ነው። በመግቢያ ላይ ያነሳናቸው ሁለት ጥያቄዎች ምላሽ ይሻሉ። ما حكم الماء الذي خالطه شيء طاهر؟ ጠሃራ የሆነ ነገር የተደባለቀበት ውሃ ሁክሙ ምንድን ነው? ወማ ሁክሙ ልማኢ ልሙስተዕመል፣ ሰዎች የተጠቀሙበት ውሃ ሁክሙ ምንድን ነው? ለምሳሌ ውዱእ ያደረጉበት ውሃ እንደገና አንድ ሰው ተነስቶ በዛ ውሃ ውዱእ ማድረግ ይችላል ወይስ አይችልም የሚለውን ኢንሻአላህ እናያለን። በመጀመሪያ ደረጃ አንድ ውሃ ሌላ ማዳ ወይም ደግሞ ሌላ ነገር ከሱ ጋር የሚቀላቀል ከሆነ፣ ለምሳሌ የቅጠላ ቅጠሎች ሊሆኑ ይችላሉ፣ ወይም ደግሞ ሳሙና ሊሆን ይችላል፣ ወይም ደግሞ ሌላም ነገር እንደ ቁርቁራ ቅጠልና ሌሎችም ማለት ነው። ውሃ ጣሂር በሆነ ጠሁር በሆነ ውሃ ውስጥ ከተቀላቀሉ ማለት ነው፣ መስአላው በሁለት አይነት ነው የሚታየው፣ ወይም በሁለት መንገድ ነው መታየት ያለበት። አንደኛ ያ መጥቶ በውሃ ውስጥ የተቀላቀለው ነገር የውሃውን color፣ የውሃውን ሽታ፣ የውሃውን ጣዕም ሶስቱን ወይም ደግሞ ከነዚህ ከሶስቱ አንዱን የሚቀይር ከሆነና፣ ማለት መቀየር ብቻም ሳይሆን የውሃነት ስሙን የሚያስወግድ ከሆነ ማለት ነው፣ በዛ ነገር መጠቀም ይቻላል ወይስ አይቻልም የሚለውን በዚህ መልኩ እናያለን ማለት ነው። ሌላኛው ደግሞ ያ ነገር ውሃ ውስጥ ተደባለቀ ወይም ተጨመረ እንጂ የውሃነት ስሙ ውሃነቱ እንዲወገድ አላደረገም፣ ተቀላቀለ። ምናልባት የተወሰነ color ሊቀይር ይችላል፣ ወይም ደግሞ የተወሰነ ጣዕሙ ሊቀይር ይችላል፣ ወይም ደግሞ የተወሰነ ሽታው ሊቀየር ይችላል። ነገር ግን ከውሃነት አልወጣም። ዓደተን ውሃ ከተባለ ያ ነገር በዚያ ነገር መጠቀም ይቻላል ካልተቀየረ ማለት ነው። ይሄ እንደውም ዑለማዎች የተለያዩበት መስአላ ሲሆን ከፊሎቹ መጠቀም ይቻላል በየትኛውም አይነት ጣሂር በሆነ ነገር ተቀይሮ ከሆነ ምንም ችግር የለውም ያሉ ሰዎች አሉ። ሆኖም ግን አብዛኞቹ ረሕመቱላሂ ተዓላ ዐለይሂም እንዳሉና መረጃ ትክክለኛ መረጃ ያለው አቋም ከለሩ ካልተቀየረ፣ ሽታው ካልተቀየረ፣ ጣዕሙ ካልተቀየረና ውሃነቱ ተሸንፍ በውሃነቱ ውሃነቱ ማለት ነው የውሃነት ባህሪውን የማይቀይር ከሆነ በዛ ነገር መጠቀም ይቻላል ማለት ነው። ስለዚህ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂ ምን አሉ? ኢዛ ለም የግሊብ ዛሊከ አልሙኻሊጡ ዐለይህ፣ ያ ከውሃው ጋር የሚደባለቀው ነገር ውሃውን አሸንፎት ካልሆነ በዑለማዎቹ አቅዋል ከዑለማዎቹ ሁለቱ ቀውሎች ትክክለኛው ምንድን ነው? አነሁ ጠሁሩን የጁዙ ተጠሁሩ ቢህ፣ ያ ነገር ጠሁር ነው ማለት ለራሱም ጣሂር ነው፣ ሌላውንም አካል ደግሞ ጠሃራ ማድረግ ይችላል ማለት ነው። ነጃሳን ማስወገድ ይችላል ማለት ነው። ከተቀየረሳ ለምሳሌ ሙኻሊጡ ወይም ከሱ ጋር የተደባለቀው ማዳ ወይም ከሱ ጋር የተደባለቀው ኬሚካል ውሃውን የሚያሸንፍና ከውሃነት ስም የሚያወጣው ከሆነስ የብቃ ጣሂረን ማለት ነው። ጣሂር ነው፣ ነገር ግን ሙጠሂር አይደለም ማለት ነው። ይነጀሳል ማለት አይደለም። እዚህ ጋር ማወቅ ያለብን ነገር። ስለዚህ እንደዛ ከሆነ አንድ ሰው ውዱእ አንድ ሰው ውሃ ውስጥ ቅጠል አርፎበት ካገኘ ወይም ደግሞ ሳቡን አርፎበት ካገኘ ወይም ደግሞ ሌላ ነገር አርፎበት ካገኘና የውሃነት ባህሪውን የሚቀይር ካልሆነ በዛ ነገር ውዱእ ማድረግ ይቻላል። የጁዙ ቢሂ ረፍዑ ልሐደት አልአስገር ወልአክበር፣ ትንሹንም ትልቁንም ሐደት በዚያ ነገር ማስነሳት ይቻላል። አንድ ሰው በዛ ነገር ውዱእ ማድረግ ይችላል፣ በዛ ነገር አሁንም መታጠብ ይችላል ማለት ነው። ለምን አላህ ስብሓነሁ ወተዓላ ውሃ ብሎ ነው አላህ ስብሓነሁ ወተዓላ የገደበው? አንድ ሰው በተየሙም ላይ ውሃን ካላገኘ በማለት አላህ ስብሓነሁ ወተዓላ ፈለም ተጅዱ ማአን፣ ውሃን ካላገኛችሁ ፈተየመሙ ሰዒደን ጠይበን ነው ያለው በሱረቱ ኒሳ 43ኛው አያ ላይ፣ እንደዚሁም ደግሞ በሱረቱ አልማኢዳ ላይ አላህ ስብሓነሁ ወተዓላ የጠቀሰው ወኢን ኩንቱም መርዳ አው ዐላ ሰፈሪን አው ጃአ አሐዱን ሚንኩም ሚነል ጋኢጢ አው ላመስቱሙ ኒሳአ ፈለም ተጅዱ ማአን፣ አንደኛችሁ በሽተኛ ሆኖ ወይም ደግሞ በጉዞ ላይ ሆኖ ወይም ደግሞ ከባለቤቱ ጋር ተገናኝቶ የምትታጠቡበትን ውሃ ካላገኛችሁ ፈተየመሙ ሰዒደን ጠይበን ፈለም ተጅዱ ማአን፣ ውሃን ካላገኛችሁ ነው የሚለው። እዚህ ጋር ለፍዙ الآية لفظ الماء في الآية ማ የሚለው ቃል ማለት ነው በአያ ውስጥ ነኪራ ነው። ማንኛውንም አይነት ውሃ ማለት ነው። የውሃነት ባህሪውን እስካልቀየረ ድረስ ያ ነገር ተቀላቅሎበት ሌላ ስም እንዲሰጠው እስካላደረገ ድረስ በዛ ነገር መጠቀም ይቻላል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ያንን ካላገኛችሁ ውሃን ካላገኛችሁ ነው ያለው። ማለት ጥርት ያለ ጣሂር የሆነ ነገር ያልተደባለቀበት የሚል ቀይድ የለውም። ፈለም ተጅዱ ማአን፣ ውሃን ካላገኛችሁ ቅጠል አርፎበት ሳቡን አርፎበት የቀየረ ቢሆንም ሌላ አይነት ወይም በ normal ሁኔታ ላይ ያለ ውሃ ቢሆንም ማለት ነው ካላገኛችሁ ፈተየመሙ ሰዒደን ጠይበን ወደ ተየሙም አሸጋገረን ማለት ነው። ስለዚህ በየትኛውም ውሃ ጠሃራ ማድረግ ይቻላል። ጣሂር የሆነ ነገር ወድቆበት አርፎበት የውሃነት ስሙን እስካልቀየረ ድረስ ማለት ነው። አሁንም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ውስጥ ቡኻሪና ሙስሊም ረሕመቱላሂ ተዓላ ዐለይሂማ በዘገቡት ሐዲስ ውስጥ ምን አሉ? የልጃቸውን የዘይነብን ረዲየላሁ ዐንሃ ጀናዛ የሚያጥቡ ሴቶች ነበሩና ለነሱ ምን አሉ? اغسلنها እጠቧት እሷን አሉ ነቢዩ ዓለይሂ ሰላቱ ወሰላም ثلاثا أو خمسا أو أكثر من ذلك፣ ሶስት ጊዜ ደግማችሁ እጠቧት፣ አምስት ጊዜ ደግማችሁ እጠቧት፣ أو أكثر من ذلك ወይም ደግሞ ከዚህ በላይ እጠቡ፣ إن رأيتن እናንተ መታጠቡ የተሻለ ነው ብላችሁ ካሰባችሁ ከዚያም በላይ ደግማችሁ እጠቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በምንድን ነው የሚያጥቡት? بماء وسدر፣ በውሃና በቁርቁራ ቅጠል ማለት ነው። የቁርቁራ ቅጠል የሆነ የሳቡና አይነት ባህሪ ያለው ከውሃ ጋር ሲደባለቅ የውሃውን እንትን ከለሩን እንዲሁም ደግሞ ስናይ ማለት ነው በከለሩ ከለሩን ይቀይረዋል። ወደ ሳቡና ነው ኮሮፋት ነገር ነው የሚመስለውና ያ ነገር ውሃነቱን አልለወጠም። ስለዚህ እንዲህ አይነት ነገር በውሃ ውስጥ የሚደባለቅ ከሆነ ነጃሳንም ማስወገድ ይችላል። በዛ ነገርም መታጠብ እንችላለን። ይኸው ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት ውሃ ልጃቸው እንድትታጠብ መልእክት እያስተላለፉ ነው። ቢማኢን ወሲድሪን፣ በውሃና በቁርቁራ ቅጠል አለ። ውሃ ይመጣል፣ የቁርቁራ ቅጠል እዛ ላይ ይደባለቃል። ከዛ በኋላ የሆነ ኮረፋት ነገር ነው የሚያሳየው። እና በዛ ውሃ እሷን ማጠብ የሚቻል ከሆነ አንድ ሰው በዛ አይነት ውሃ ወዱ ቢያደርግ፣ በዚያ አይነት ውሃ ነጃሳን ቢያስወግድ ምንም የሚከለክለው ነገር የለም ማለት ነው። አሁንም እንደዚህ ስንል ጣሂር የሆነ ነገር በውሃ ውስጥ አርፎና ነጃሳ የሆነ ነገር በውሃ ውስጥ አርፎ ከሆነ እንደ አንድ አይደለም የሚታየው። እዚህ ላይ የሚታየው የከለሩ መቀየር፣ የጣዕሙ መቀየር፣ የሽታው መቀየር አይደለም። የውሃነት ባህሪውን እስካላስወገደ ድረስ ምንም ችግር የለውም። ነጃሳ ላይ ነው ሽታው ተቀይሮ ከሆነ፣ ነጃሳ ካረፈበት፣ ከለሩ ተቀይሮ ከሆነ ወይም ደግሞ ጣዕሙ ተቀይሮ ከሆነ ተነጅሷል ነው የምንለው ያንኛው بإجماع أهل العلم፣ ዑለማዎች እንደተስማሙት ማለት ነው። ነገር ግን ጣሂር የሆነ ነገር ከተቀላቀለበት የውሃነት ባህሪውን እስካልቀየረ ድረስ፣ ወደ ሌላ ስያሜ እስካላስገባው ድረስ በዛ ነገር መጽዳዳት፣ ነጃሳን ማስወገድ፣ ውዱን ማድረግ ይቻላል ማለት ነው። ሌላኛውና በመግቢያ ላይ ያነሳ ነው የሁለተኛው ጥያቄ ደግሞ هل الماء المستعمل مطهر أم لا? ሙስተዕመል የሆነ የተጠቀሙበት ውሃ ማጽዳት ይችላል ወይስ ማጽዳት አይችልም? ይሄም ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም የተለያዩበት ሲሆን እኛ ራጂሁ ምንድን ነው የሚለውን አይተን እንሄድበታለን። አንዳንድ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ከፊላቸው እንደሚሉት አንድ ሰው በተጠቀመበት ውሃ ሌላኛው ሰው ነጃሳን ማስወገድ ወይም ውዱን ማድረግ ወይም መታጠብ አይችልም ይላሉ። ሙስተዕመል ማለት ሰዎች የተጠቀሙት ማለት ነው። ማኡል ሙስተዕመል ማለት ምናልባት በሁለት ላይ ልንጠቅስ እንችላለን። በሁለት ነገር ላይ ሊጠቀስ ይችላል። አንደኛ መሰለን አንድ ሰው ውዱእ በሚያደርግ ጊዜ ከሱ የሚንጠበጠብ ውሃ ማእ ሙስተዕመል ይባላል። ተጠቅሞበታል፣ ፊቱን አጥቦበታል፣ ያንን እጁን አጥቦበታል፣ እግሩን አጥቦበታል። ያንን መጠቀም ይቻላል ወይስ መጠቀም አይቻልም? ሁለተኛ ደግሞ አንድ ሰው ውዱእ በሚያደርግ ጊዜ ውዱእ ሲያደርግ ከሆነ ከሳፋ አይነት ነገር የሚያደርግ ከሆነ፣ ከሰሃን የሚያደርግ ከዛ የሚጠልቅ ከሆነ ከእጁ የሚያርፍ ውሃ፣ እጁን በሚያጥብ ጊዜ ተበትኖ የሚገባበት ውሃ፣ ያም ውሃ ሙስተዕመል ይባላል። እንደዚህ አይነት ውሃን መጠቀም ይቻላል ወይስ አይቻልም? على أرجح أقوال أهل العلم መጠቀም ይቻላል። ምንም ከመጠቀም የሚከለክለው ነገር የለም ማለት ነው። በዚያ ነገር ውዱእ ማድረግ እንችላለን፣ እንዲሁም ደግሞ መታጠብ እንችላለን፣ እንዲሁም ደግሞ ነጃሳን ማስወገድ እንችላለን ማለት ነው። ሶስቱ የሚቀይሩት ነገሮች እስካልቀየሩ ድረስ፣ ለምሳሌ ሽታ ወይም color ወይም ጣዕም በዚህ ነገር እስካልተቀየረ ድረስ ምንም ችግር የለውም፣ መጠቀም ይቻላል። ጣሂር ለመሆኑና ጠሁር ለመሆኑ ከጠሃራነቱም አልፎ የጸዳ የሚያጸዳ መሆኑን የሚያሳየው ምንድን ነው? ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዐለይህ በዘገቡት ሐዲስ ውስጥ كان أصحاب رسول الله صلى الله عليه وسلم إذا توضأ رسول الله كادوا يقتتلون على وضوئه። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች አላህ ስብሓነሁ ወተዓላ መልካም ስራቸውን ይቀበላቸውና ይውደድላቸውና ነቢዩ ዓለይሂ ሰላቱ ወሰላም ውዱእ በሚያደርጉ ጊዜ ከውዱአቸው በሚያርፍ ውዱእ በሚያደርጉ ጊዜ ከነሱ በሚንጠባጠብ ውሃ ላይ መገዳደል እንኳን ይደርሳሉ ማለት ነው። ከመጋፋታቸው የተነሳ ለመውሰድ አንስተው ለበረካ ሲባል ማለት ነው። ይሄ በነቢዩ ዓለይሂ ሰላቱ ወሰላም ላይ ብቻ ኻስ ነው፣ በዓቂዳ ባብ ውስጥ የምናየው ነው የሚሆነው። እና ነቢዩ ዓለይሂ ሰላቱ ወሰላም ውዱእ ሲያደርጉ ሌሎቹ ባልደረቦቻቸው ከሳቸው በሚተርፍ ወይም በሚንጠባጠብ ውሃ አምጥተው በዛ ነገር መቀባታቸው፣ አካላቸውን ማሸታቸው ያ ነገር ነጃሳ እንዳልሆነ የሚያሳይ ነው ማለት ነው። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ጃቢር ኢብን ዓብድላህ ብን ሐራም ረዲየላሁ ዐንሁማ ከአንሳር ሰሓባዎች አንዱ ነው። ጃቢር ብን ዓብድላህ ረዲየላሁ ዐንሁማ እና እሱ በታመመ ጊዜ ሄደው ነቢዩ ዓለይሂ ሰላቱ ወሰላም ወዱእ አድርገው ከነሱ በተረፈ ውሃ ወይም ደግሞ ከተጠቀሙበት ከታጠቡበት ውሃ ማለት ነው። እሳቸው ውዱእ ካደረጉ በኋላ ከሳቸው በተረፈ ወይም ተንጠብጥቦ ማለት ነው በተከማቸው በተሰበሰበ ውሃ ነቢዩ ዓለይሂ ሰላቱ ወሰላም ያንን ውሃ አንስተው በዚያ ነገር አክመውታል። ያንን ውሃ አንስተው አፍሰውበታል እሱ ላይ ማለት ነው።
ያ ነገር ነጃሳ ቢሆን ኖሮ ነቢዩ ዓለይሂ ሰላቱ ወሰላም አያደርጉም ነበር። ولأن أصحاب النبي عليه الصلاة والسلام كانوا يتوضؤون في الجفان። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች በሳፋ ነገር ውስጥ ውዱእ ያደርጉ ነበር፣ እየጠለቀ ሁሉም ማለት ነው። በሚያጠልቅ ጊዜ፣ እጁን በሚያጠብ፣ ፊቱን በሚያጠብ ጊዜ ያ ነገር ከሱ ተበትኖ እዛ ውሃ ውስጥ ወይም ሳፋ ውስጥ መጨመሩ አይቀርም፣ ምንም ቅሮት የለውም ማለት ነው። በዚያውም ይታጠቡ ነበር። ስለዚህ ያለምንም ጥርጥር እነሱ የተጠቀሙበት ውሃ እዛ ውስጥ ያርፋል። ያንን ውሃ ግን ከመጠቀም የከለከላቸው ነገር የለም። ስለዚህ ሰዎች የተጠቀሙበት ውሃ የውሃነት ባህሪው ከሱ እስካልተወገደ ድረስ ያንን ነገር መጠቀሙ ይቻላል ማለት ነው። እንዲሁም ዑሙመን ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ቢታጠብበት በሆነ ውሃ ማለት ነው፣ በመታጠቡ ያ ውሃ ነጃሳ አይሆንም። إن المؤمن لا ينجس ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና የዛሬው ትምህርታችን ይህንን ይመስላል። አላህ ስብሓነሁ ወተዓላ ይቀበለን። በሌላ ተመሳሳይ ፕሮግራም እንገናኛለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير።